ፋኖ ፋኖ ኧረ ፋኖ ፋኖ።
የጭቆናው ቀንበር ያረፈበት በድቅድቁ ጨለማ የተዋጠው በአንደኛው ክፍለ ዘመን የጥንታዊ ጋርዮሽ ዘመን አስተሳሰብ አንጎላቸውን በሞላው ገዢዎቹ ምክንያት የምድር ሲኦልን ሕይወት እየገፋ ያለው የኢትዮጵያ ሕዝብ ደግሞ ሁሉንም ነገር ይታዘባል። ትላንት የዓለም የፕሬስ ቀን ተከብሯል። አብይ አህመድ የሚዘውራት ኢትዮጵያ ደረጃዋ አሽቆልቁሎ ከዓለም ሀገራት 141ኛ ላይ ተቀምጣለች። ከአፍሪካ የጋዜጠኞች ቀበኛ ተብለው ከተፈረጁት ሶስት ግንባር ቀደም ሀገራት አንዷ ኢትዮጵያ ሆናለች። ትላንት የዓለም የፕሬስ ቀን ሲከበር 18 ሀገራት የአብይ አህመድ አገዛዝ ያሰራቸውን ጋዜጠኞች እንዲፈታቸው ጠይቀዋል። መቀመጫቸውን አዲስ አበባ ባደረጉ የ18 ሀገራት ዲፕሎማቶች በጋራ ባወጡት ጠንከር ያለ መግለጫ ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁ መጠየቃቸው የአብይ አህመድን አገዛዝ ክፉኛ አስቆጥቶታል። አሜሪካንና የአውሮፓ ህብረት አባላትን ጨምሮ 18ቱ ሀገራት በኢትዮጵያ ያለው የፕሬስ ነጻነት ከድጡ ወደ ማጡ መግባቱን በተዘዋዋሪ በገለጹበት የትላንቱ የጋራ መግለጫቸው ጠበቅ ባለ መልኩ አብይ በየማጎሪያ እስር ቤቶቹ የሚያሰቃያቸውን ጋዜጠኞች እንዲለቃቸው ጠይቀዋል። የአብይ አህመድ የውጭ ጉዳይ ሚኒስቴር መስሪያ ቤት ባልተለመደ ሁኔታ በቁጣ እየተርገፈገፈ ምላሽ ሰጥቷል። የ18ቱን ሀገራት ጥሪ ካጣጣለ በኋላ በደቦ ስለምን መግለጫ ታወጡብኛላችሁ? ግንኙነታችንን በሚያሻክር መልኩ በአድማ መምጣታችሁ በቀጣይ አብሮነታችን ላይ አሉታዊ ተጽዕኖ ይፈጥራል ሲል ተቆጥቷል። ዓለም አቀፍ የጋዜጠኞች መብት ተቆርቋሪ ድርጅቶች የአብይ አህመድ አገዛዝ የለየለት የጋዜጠኞች አፋኝ ሲሉ በተደጋጋሚ እየወቀሱት ነው። ከዘመነ ህወሓት በከፋ መልኩ ኢትዮጵያ ነጻ ሀሳቦች የታፈኑባት፣ አንድ አይነት ድምጾች ብቻ ሰማይ ምድሩን ያደነቆሩባት፣ የመሰብሰብ በሰላማዊ መንገድ ተቃውሞ የመግለጽ መብት ከእስር እስከ ሞት የሚያስቀጣባት ሀገር አድርጓታል አብይ አህመድ። ትላንት ይህንን ዓለም መስክሯል። ለመሆኑ የትላንቱ የፕሬስ ቀን እንዴት ይታወሳል? የ18ቱ ሀገራት መግለጫና የአብይ አህመድ አገዛዝ ምላሽ ምን ይዘት አላቸው? ከፕሬስ ነጻነት ጋር ተያይዞ ኢትዮጵያ ከትላንት አንጻር ዛሬ ላይ ምን ትመስላለች? ከኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር ከአቶ ያሬድ ኃይለማርያም ጋር ቆይታ አድርገናል። መልካም ጊዜ።
ያለው አቶ ያሬድ ኃይለማርያም የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ዳይሬክተር፣ ዓለም አቀፉ የፕሬስ ቀን እንግዲህ እየታሰበ ይገኛል። በኢትዮጵያ አንጻር የምዕራባውያን መንግስታት ቡድን አንድ ኢትዮጵያን የተመለከተ መግለጫ ወይም ደግሞ ዕለቱን አስመልክቶ ያወጡት የ press release አለ። ያንን ተከትሎም የአብይ አህመድ አስተዳደር የውጭ ጉዳይ ሚኒስትር ምላሽ ሰጥቷል። እስቲ ከዕለቱን ጀምር። ዕለቱ ዛሬ እንዴት ይታወሳል? በዓለም አቀፍ ደረጃ የፕሬስ ቀን ነው የሚከበረው። ኢትዮጵያ ያለችበት ሁኔታ ይታወቃል። እናንተ ከጋዜጠኞች ጋር ከሰብአዊ መብት ጋር የተያያዙ በርካታ ስራዎችን ትሰራላችሁና ኢትዮጵያ ያለችበትን ቁመና እንዴት መግለጽ ይቻላል?
አመሰግናለሁ መሳይ እድሉን ስለሰጠኸኝ። እኔም ያለሁበት ድርጅት ምናልባት እስከ ነገ ጠዋት ባለው already የተዘጋጀ አጭር መልእክት አለን የ press day ን በተመለከተ ለመላው ዓለምም ለኢትዮጵያ መንግስትም። በዓለም አቀፍ ደረጃ እንግዲህ የ press day በመላው ዓለም ይከበራል። በተለይ ደግሞ በጋዜጠኞች ላይ የሚፈጸሙ የመብት ጥሰቶችን አስመልክቶ ሪፖርት የሚያወጡት CPJ፣ የድንበር የለሽ የጋዜጠኞች ማህበር፣ Reporters Without Border እና ሌሎች ድርጅቶችም እንደዚሁ የተለያዩ መግለጫዎችን አውጥተዋል። አሁን ባለው በዓለም አቀፍ ደረጃ በሚደረገው የጋዜጠኞች ወይም የፕሬስ ነጻነት ግምገማ ኢትዮጵያ የዛሬ ዓመት ከ190 ሀገሮች 131ኛ ነበረች። አሁን ግን በዚህ ዓመት ወደ 140ኛ አቆልቁሏል ያለችበት ደረጃ። ብዙ የአፍሪካ ሀገሮች እንደ ታንዛኒያ፣ ሌሎችም ኡጋንዳ፣ አንዳንድ ሀገሮች ከፍተኛ የሆነ ማሻሻልን አሳይተዋል። በተቃራኒው የኢትዮጵያ ያለው የፕሬስ ነጻነት ደግሞ ወደ ኋላ ያፈገፈገበት ወይም ከመሻሻል ይልቅ ችግሮች የታዩበት ነው። ያ ደግሞ ያለ ምክንያት አይደለም። ባለፉት የጥቂት ዓመታት እና በዚህም ዓመት ከግጭቶችም ጋር ተያይዞ ይሁን በተለያዩ ምክንያቶች በርካታ ጋዜጠኞች ለእስር ተዳርገዋል። አንዳንዶቹም እስርን እና ሌሎች የሰብአዊ መብት ጥሰቶች ይደርስብናል ከሚል ስጋት ከሀገር ጥለው ለመሰደድ የበቁ አሉ። እኔ ያለሁበት ድርጅትም በተደጋጋሚ ጊዜ በተለይ ጋዜጠኞች በስራቸው ምክንያት ሲታሰሩ ድምጻችንን እያሰማን እነዚህ የታሰሩ ጋዜጠኞች እንዲለቀቁ ተደጋጋሚ መግለጫዎችን ስናወጣ ቆይተናል። እና መሳይ እንደምታስታውሰው ከ3 ይሁን 4 ዓመት በፊት ዩኔስኮ ኢትዮጵያ ውስጥ የ press day ን ሲያከብር ኢትዮጵያ ለመጀመሪያ ጊዜ ጋዜጠኞች ያልታሰረባት ትልቅ መሻሻል የታየባት ሀገር ብሎ ነበረ። ያ ትልቅ ተስፋ ሰጥቶ ነበር። ግን አሁን እያቆለቆለ መጥቶ በተለይ ከቅርብ ጊዜ ወዲህ ደግሞ ሰብ ሰሃራ አገሮች ውስጥ በሚደረገው ጥናት ኢትዮጵያ፣ ኤርትራና ግብጽ ከፍተኛ ቁጥር ያላቸው ጋዜጠኞችን በማሰር ስማቸው በበጎ ሳይሆን በፕሬስ ነጻነትን በማጥበብ ለጋዜጠኞች ምቹ ያልሆኑ ሁኔታዎችን በመፍጠር ጋዜጠኞችን በማሰር እና በማዋከብ ተከሰዋል ወይም ተወቅሰዋል።
አቶ ያሬድ፣ በእናንተ ድርጅት እንግዲህ ጋዜጠኞችን ሁኔታ በተመለከተ ክትትል ታደርጋላችሁ። እውነታውን ጋዜጠኞቹ በምን ሁኔታ ላይ እንዳሉ መረጃው አላችሁ? የታሰሩበት ሁኔታ በጣም በከፋ አያያዝ ላይ እንዳሉ መረጃዎች ይወጣሉና ስለዚህ የቅርብ ክትትል ታደርጋላችሁ። ለዚህ ሲፈቀድላችኋል ካገዛዙ በኩል?
በመጀመሪያ ያው የታሰሩበት ቦታ ሄዶ መጎብኘት ምን ማለት ትንሽ አስቸጋሪ ነው መሳይ። ነገር ግን ለምሳሌ በቅርብ ጊዜ ጋዜጠኛ በላይ ማናዬ እንዲለቀቅ በየጊዜው ውትወታ እናደርግ ነበረ። ግን ባሉበት እስር ቤት አዋሽ አርባ ነው የታሰሩት። አንደኛ አዋሽ አርባ መታሰር በራሱ ራሱን የቻለ ትልቅ የሰብአዊ መብት ጥሰት ያስከትላል። የአካባቢው የተፈጥሮ ሁኔታ፣ የእስር ቤቱ ሁኔታ፣ በዛ ላይ እስር ቤት ውስጥ እያሉም ደግሞ በአካላቸው ላይ ጉዳት ሊያደርስ የሚችል የተፈጥሮ አደጋ አካባቢው ላይ ተከስቶ ስለነበረ አንዳንዶቹ ለከባድ እና ቀላል ጉዳት መዳረጋቸውን ከቤተሰቦቻቸው ጭምር አረጋግጠን በወቅቱ መግለጫዎች አውጥተናል። የአንዳንዶቹን ክስ የተመሰረተባቸው ጋዜጠኞችን ጉዳይ ደግሞ እንደዚሁ የፍርድ ቤት ሂደቶቻቸውን በተለያዩ መንገዶች ክትትል እናደርጋለን በሚዲያዎች ጭምር። እና ያው ይሄ እንደ ልብ እስር ቤት ሄዶ ጎብኘት ማናገር እንደ ልብ ቀላል ባይሆንም በተለይ ደግሞ አብዛኛዎቹ በአስቸኳይ ጊዜ አዋጅ ስር ተያይዞ የታሰሩ ስለሆነ ከአዲስ አበባ ራቅ ያለ ቦታዎች ላይ ነው ያሉት እና ከኢትዮጵያ ሰብአዊ መብት ኮሚሽን በምናገኛቸው መረጃዎች፣ ከቤተሰቦቻቸው በምናገኛቸው መረጃዎች እና ሌሎች ታማኝ የመረጃ ምንጮችን ታሳቢ አድርገን በየጊዜው ስጋቶቻችንን ስንገልጽና እነዚህ በተለይ ጋዜጠኞች ሙያቸውን ለጋዜጠኝነት ስራ ላይ በአግባቡ በመዋላቸው ምክንያት ችግር የገጠማቸው ሰዎች እንዲለቀቁ፣ እንዲፈቱ፣ ነፃ እንዲሆኑ ወይም ፍትህ እንዲያገኙ ፍርድ ቤት እንዲቀርቡ ስንወተውት ቆይተናል።
እንግዲህ አቶ ያሬድ፣ ምናልባት ወደኋላ መለስ ብሎ በህወሓት የስልጣን ዘመን የነበረውን በርካታ ጋዜጦች እስሩም አፈናውም ቢኖር ነገር ግን ጋዜጦቹ ሀሳባቸውን በነጻነት የሚገልጹ የህብረተሰብ ክፍሎች በስፋት በተወሰነ ደረጃ ይታይ ነበረ። አሁን ሁሉ ነገር ጨለማ ነው ነው የሚባለው። ግል ጋዜጦች ሰዎች ሀሳባቸውን በነጻነት የሚገልጹባቸው መድረኮች የሉም። እንደ ሰልፍ፣ ሌሎች የተለዩ ሀሳቦች የሚሰሙባቸው አውዶች ተከልክለዋል። እንደው ማነጻጸር የሚቻል ከሆነ ኢትዮጵያ ወደ ከፋው ዘመን ነው እየገባች ያለችው ብሎ መደምደም ይቻላል?
ሶስት የንጽጽር ዘመኖችን ላቅርብልህ መሳይ። የመጀመሪያው ከ1997 የነበረው ጊዜ ነው። ያ ለእኔ በኢትዮጵያ የፕሬስ እንትን እንደው በጣም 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 ጥሩ ወርቃማ ጊዜ ብለው ምንም እንትን አልልም። ከምርጫ 97 በፊት የነበረው ሁኔታ እንደምታስታውሰው እጅግ በጣም በርካታ የፖለቲካ ትንታኔን የሚሰጡ፣ ዜናዎችን የሚሰሩ እንደነ አእምሮ፣ ጦቢያ፣ ኢትዮ እና ሌሎች በጣም በርካታ ጋዜጦች የነበሩበት፣ መጽሔቶች የነበሩበት ጊዜ ነበር። ግን ወቅቱ ደግሞ የኢንተርኔት ዘመንም ስላልነበረ በደንብ የ social media ላይ የሚጠቀሙ platform ኦች አልነበሩም። ከዛ ከምርጫ 97 በኋላ የመጨረሻው ጨለማ የሚባለው ከባዱ ጊዜ የነበረው አብዛኛው ጋዜጠኛ የተሰደደበት፣ ሚዲያዎች የተዘጉበት፣ የህትመት ስራ ሁሉ የተቋረጠበት፣ ብዙዎቹ ጋዜጠኞች በሽብር ሕግ ተከሰው ፍርድ ቤት የነበሩበት ነው። እና እንደምታስታውሰው ጠቅላይ ሚኒስትር አብይ የመጀመሪያ inauguration speech ኣቸውን ሲያደርጉ አንዱ issue የነበረው ከዚህ በኋላ ጋዜጠኞችን አናስርም፣ አናዋክብም፣ እንደውም በሽብር የተከሰሱ ጋዜጠኞች እነሱ ሳይሆኑ እኛ ነበርን ሽብርተኞች ምናምን የሚሉ ተስፋ ሰጪ ንግግሮች ነበሩ። እና ከዛ በኋላ የሚዲያ ሕጉም ላይ ማሻሻል ተደርጎ የተወሰኑ ተስፋዎች ነበሩ። ጋዜጠኞች በብዛት አዳዲስ የኤሌክትሮኒክ ሚዲያዎች ሁሉ እንደ አዲስ ጀምረው ነበረ። ከዛ ደግሞ የዚህ የትግራይ ላይ የተከሰተውን ጦርነት ተከትሎ ደግሞ እነዚሁ የኤሌክትሮኒክ ሚዲያም ላይ ያለው ሁኔታ እየጠበበ ሪፖርት የሚሰሩ ጋዜጠኞች መዋከብ፣ መታሰር፣ አንዳንዶቹም ታፍነው ለተወሰነ ጊዜ ቆይተው የተለቀቁበት ወቅት ነበረ። እና የአገሪቷ የፖለቲካ ሁኔታ በግጭት አውድ ውስጥ መቆየቱ ጋዜጠኞች ብቻ ሳይሆን በሰብአዊ መብት ላይ ለሚሰሩ ሌሎች አካላቶች ሁሉ እጅግ ፈታኝ ሁኔታን ፈጥሯል እና አሁን ኢትዮጵያ ውስጥ ሪፖርተር፣ ፎርቹን ካልክ በኋላ ብዙ ነፃ የሚባሉ የህትመት ሚዲያዎች የሉም። እንደነ ፍትህ መጽሔት አሁን መድረክ ላይ የሉም። ብዙዎቹ የኤሌክትሮኒክ ሚዲያዎችም ከሀገር ውጭ ባሉ ሰዎች ወይም ጋዜጠኞች የሚዘወሩ ናቸው። ሀገር ውስጥ ያለው ብዙ ጋዜጠኞች ቅድም እንዳልኩት ለእስር የተዳረጉ አሉ። ሀገር ደግሞ ሸሽተው በአንድ በሌላ መንገድ ስጋት አድሮባቸው ሀገር ጥለው የወጡ ጋዜጠኞች አሉ እና አሁን ያለው የሚዲያ ምህዳር በጣም የጠበበ እና አስቸጋሪ ሁኔታ ውስጥ ያለበት ደረጃ ላይ ነው ያለው።
ያሬድ፣ አገዛዙ ሀገር ውስጥ ያሉትን ብቻ ሳይሆን በውጪ በነጻነት የሚሰሩ ጋዜጠኞችን እኔን ጨምሮ በሽብርተኝነት ክስ ሲወነጅል የሚታይበት ነው። ማሸማቀቅን ጨምሮ ሌሎች ነገሮችን የሚያደርግ በመሆኑ የፕሬስ ጠላት ተደርጎ መፈረጅ ወይም ደግሞ መታየቱ ተገቢነት እንዳለው የሚታመን ነው። ዛሬ የዓለም የፕሬስ ነጻነት ቀን አስመልክቶ መቀመጫቸውን አዲስ አበባ ያደረጉ የዲፕሎማቲክ ማህበረሰብ ሀገራት 18 ሀገራት ናቸው። አሜሪካና የአውሮፓ ህብረት አባላት ሀገራትን ጨምሮ ጋዜጠኞች እንዲፈቱ ጠይቀዋል። ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች እንዲለቀቁ ሲሉ ነው በጋራ ባወጡት መግለጫ የጠየቁት። ይህንን በተመለከተ ምን ማለት ይቻላል? የአውሮፓ ህብረት፣ የአሜሪካ፣ ሌሎች 18 ሀገራት ያወጡትን መግለጫ እንዴት ነው ማየት የሚቻለው?
በሁለት መንገድ፣ አንደኛ ለመጀመሪያ ጊዜ ነው ያህል ቁጥር 18 የሚጠጉ የተለያዩ የውጭ ቆንስላዎች፣ ኤምባሲዎች በአንድ ሀገራዊ ጉዳይ ላይ እንዲህ አይነት አጭርም ቢመስል ጠንከር ያለ መግለጫ የሰጡበት ወቅት እኔ እስከማስታውሰው በተለይ በዚህን ያህል ቁጥር የመጀመሪያው ጊዜ ይመስለኛል። ሁለተኛው ደግሞ መንግስትም ጉዳዩ ስላሳሰበው ይመስለኛል ወዲያውኑ በመግለጫው ላይ ምላሽ ከውጭ ጉዳይ ሚኒስትር ተሰጥቷል። መግለጫው ላይ እንግዲህ ያነሷቸው ነገሮች አንደኛ ኢትዮጵያ ውስጥ ያለው እየጠበበ የመጣው የሚዲያ ምህዳር ሁኔታ ያሳስበናል ነው ያሉት። እሱ በተለያዩ ምክንያቶች የሚታይ ነገር ነው። ሁለተኛ ነገር የታሰሩ ጋዜጠኞች እንዲለቀቁ ጠይቀዋል። ይሄ እኛም ደጋግመን የታሰሩ በሙያቸውን አክብረው ምንም አይነት የህግ ስህተት ውስጥም ሳይገቡ የተመሰገኑ ጋዜጠኞች እንደነ በላይ ማናየ አይነት ያለ አግባብ ታስረዋል፣ ሌሎችም እና እንዲለቀቁ ደጋግመን እንጠይቅ የነበረበት ሁኔታ ነው። ግን ምናልባት ከመንግስት ጋር ካላቸው የዲፕሎማሲያዊ ግንኙነት አንጻር ትንሽ በርከት ያለ ቁጥር ያላቸው ምናልባት አንድ ኤምባሲ ብቻውን ቢያወጣው ኖሮ መንግስት መግለጫ ይሰጣል ወይ የሚለውን ነገር ሳስብ እዛው ላይ በውጭ ጉዳይ ሚኒስትር በኩል የተሰጠው መግለጫ ላይ ከመንግስት ጋር ያላችሁ የዲፕሎማሲ ግንኙነት bilateral ነው። ስለዚህ በዚህን ያህል ደረጃ አንድ ላይ አድማችሁ መግለጫ መስጠታችሁ ያው የቀጣይ ግንኙነታችንን ይጎዳዋል የሚል እንድምታ ያለው መግለጫ ነው ከመንግስት በኩል የተሰጠው። እንግዲህ ይሄ ለእኔ የሚያሳየኝ መንግስት በወጣው በእነዚህ አካላት በሰጡት መግለጫ ላይ በተለይ በጋራ ሆነው በሀገር ውስጥ ጉዳይ ላይ መግለጫ መስጠታቸው በመንግስት በኩል ብዙ ተቀባይነት እንዳላገኘ ነው የመንግስት መግለጫ የሚያሳየው። ግን በተነሱት fact ኦች ላይ ግን አዎ ኢትዮጵያ ውስጥ የታሰሩ ጋዜጠኞች አሉ። መታሰርን ወይም ሌሎች ጥቃቶችን ሸሽተው ከሀገር የወጡ እንደነ ቴዎድሮስ አሰፋ፣ ሌሎችም አንዳንዶቹ ስማቸውን እንግዲህ ወደፊት ራሳቸው ይፋ የሚያደርጉ ይመስለኛል። ግን ጥለው የወጡ እንደነ ኤልያስ መሰረት አይነት ጋዜጠኞች ወጥተዋል ከሀገር በየተለያዩ በሲፒጄም በሌሎችም የሰብአዊ መብት ጉዳይ ላይ የሚያተኩሩ ድርጅቶች ሪፖርት የተደረጉ ነገሮች ናቸው። ስለዚህ ኤምባሲዎቹ በየራሳቸው capacity እዚህ ኢትዮጵያ ውስጥ ሆነው ከእያንዳንዱ ሚዲያ ጋር ግንኙነት አላቸው፣ ይከታተላሉ። ግን ደግሞ እነዚህን ዓለም አቀፍ የሰብአዊ መብት ድርጅት መግለጫዎችንም ይይዛሉ። ከስንት ወር በፊት ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን የ15 ጋዜጠኞችን ስም ዝርዝር ሁሉ ጠቅሶ እነዚህ ሰዎች የሚዲያ ነጻነትን በማክበር ሀሳባቸውን በነጻነት በመግለጻቸው ታስረዋል ብሎ።